የ15 ሰከንድ ቪዲዮ የአንድ ታዳጊን ህይወት ቀይሯል። በዚህ ቪዲዮ ይህ ዘለግ ያለ የ14 ዓመት ታዳጊ ከመሬት 3 ሜትር ከሚረዝም የ basketball rim እና backboard መሃል የተቀረቀረች basketball በእጅ ሳይሆን በእግሩ ሲፈለቅቅ ይታያል። ይህ በስሎቬኒያ ራዴች የምትባል 2000 ሰው የሚኖርባት ትንሽ ከተማ የተቀረጸ ቪዲዮ የአርቢ ሳልዝበርግ scouts እጅ ይደርሳል። የታዳጊው athleticism የ scout ኦቹን ቀልብ መያዝ ቻለ። ከ2 ዓመት በኋላም በ16 ዓመቱ ወደ ኦስትሪያ አርቢ ሳልዝበርግ ክለብ ገባ። በ basketball ቪዲዮ የእግር ኳስ ኮንትራት ያገኘው ቤንያሚን ሼሽኮ። ከዓመታት በኋላ ታዲያ የአርሰናሉ አሰልጣኝ ሚኬል አርቴታ ከ5 ዓመት በላይ ቆይታ የገነባውን ፕሮጀክት ፍሬ ለማየት ፕሪሚየር ሊግ proven ባልሆነው፣ እስካሁን ከ16 የሊግ ጎል ያላለፈውን የ22 ዓመት የፊት አጥቂ ሼሽኮ ላይ ለምን መቆመር ፈለገ? ሼሽኮ ምን አይነት unstoppable tools ቢኖሩት ነው? Physically፣ technically። እነዚህን tools እንዴት በምን ያህል ጥራት ነው የተለያየ የጨዋታ phase ላይ የሚጠቀመው? ቤንጃሚን ሼሽኮ scouted by Valor Insight። ማንኛውም ተጫዋች ስካውት ሲደረግ ቦታው በሚጠይቀው ቀድሞ በተቀመጡ መመዘኛዎች በተመረጠ rating scale ይመዘናል። በእኛ case rating scale ኣችንን በቁጥር ከ1 እስከ 5 ይሆናል። 1 ከሆነ poor ነው፣ በ pro level የማይጠበቅ። 2 ከሆነ below average፣ ከደረጃ በታች ወጥነት የሌለው። 3 ከሆነ acceptable፣ መሰረታዊ ነገር ያለው። 4 ከሆነ ደግሞ ጥሩ የሚባል good Europa League level talent። 5 ከሆነ elite፣ ከፍ ባለ ደረጃ መጫወት የሚያስችል Champions League level talent እንለዋለን። So አንድ ተጫዋች በቻምፒየንስ ሊግ level ላለ elite ክለብ ለመጫወት የተወሰኑ elite የሆኑ five star traits ብቃቶች ሊኖሩት ይገባል። ስለዚህ ለፊት አጥቂ predetermined በሆኑ physical traits ወይም የአካል ብቃቶች፣ ቀድሞ በተቀመጡ የአካል ብቃት መመዘኛዎች አንዱ የመጀመሪያው acceleration ነው። በተለምዶ በደፈናው ተጫዋቹ ፈጣን ነው ይባላል። ነገር ግን ፍጥነቱን በሁለት ከፍለን ማየት አለብን። Acceleration ያልነው ተጫዋቹ ከቆሙበት ተነስቶ በቀጣይ አጭር 3-5 ሜትር ርቀት ውስጥ ያለውን explosiveness ነው። ሼሽኮ በዚህ ካለው body frame አንጻርም elite የሚባል ባይሆንም ጥሩ ነው። ከ5 4 rating ያገኛል። ለማነጻጸር ያህል በዚህ የተካነው ጀረሚ ዶኩ ነው። Elite የሚባል የአጭር ርቀት acceleration አለው። አስደናቂ የአጭር ርቀት explosive ሯጭ ነው። ለዛ ነው ተጫዋቾች እንዳይቀልድ የሚቀንሰው። ሌላው top end sprint ነው። Pace over distance። የሼሽኮ አንዱ elite level ተሰጥኦ ይሄ ነው። የረጅም ርቀት sprint በቡንደስሊጋው 875 sprint በማድረግ ሰባተኛ ነው። 2064 intensive የሆኑ ሩጫዎችንም አድርጓል። 35.69 ኪሎ ሜትር per hour top speed ም አስመዝግቧል። ሼሽኮ በዚህ ከጥራትም ከብዛትም አንጻር elite level የሚባል 5 star rating ያገኛል። ሶስተኛው strength to hold off opponents፣ የተጋጣሚ ተከላካይ contact ግጭት ተቋቁሞ ኳስን መሸፈን መቻል። እዚህ ጋር የሼሽኮ balance and core stability ስራ ይፈልጋል። በእንቅስቃሴ ጊዜ፣ በቆሙበት ጊዜ ከተጋጣሚ contact absorb የማድረግ አቅሙ accept የሚባል መሰረታዊ ነገር ያለው ግን የሚቀረው ነው። በዚህ ሶስት rating ያገኛል። አራተኛው jumping and aerial ability ነው። ስለዚህ ማብራራትም አያስፈልግም። ሼሽኮ በሜትር ከ95 ቁመቱ መዝለል ብቻ አይደለም፣ በጣም አሪፍ የሚባል hang time ም አለው። አየር ላይ ዘሎ የመቆየት አቅም። በዚህ የተካነው ያው እንደምናውቀው CR7 ነው። ሼሽኮ ለጥቂት basketball ተጫዋች ሊሆን የነበረ ልጅ ነው። So ይሄ አያስገርመንም። ሌላው የሼሽኮ elite level trait ነው። 5 star ያገኛል። አስደናቂ vertical leap፣ timing እና effectiveness ን አብሮ የያዘ፣ በቡንደስሊጋውም በ57% ስኬት 70 aerial duels ን ያሸነፈ። ለማነጻጸር ያህል ሃሪ ኬን በቡንደስሊጋው በ60% ስኬት 30 aerial duels ን ያሸነፈው። አምስተኛው agility and footwork ነው። Balance ን ሳይስቱ ወደ ግራ ወደ ቀኝ የመታጠፍ አቅም ከፍጥነት ጋር ከሩጫ ጋር ሲሆን በሼሽኮ ቁመት ላለ ተጫዋች በጠባብ space ውስጥ እንደዚህ አይነት footwork ሲኖረው አልተለመደም። በጠባብ space ጥሩ close control አለው። በዚህም ሼሽኮ ጥሩ የሚባል ነው። 4 rating ያገኛል። ስድስተኛው stamina and work rate ነው። ተጫዋቹ የ high intensity ሩጫዎችን ደጋግሞ ያደርጋል ወይ? የ pressing እንቅስቃሴዎች ላይ ተሳትፎ ቶሎ recover ማድረግ ይችላል ወይ? ከኳስ ውጪስ walk ያደርጋል ወይስ ለቡድኑ ይለፋል? ሼሽኮ በቡንደስሊጋው በ33 ጨዋታ 2064 intensive ሩጫዎችን አድርጓል። ያልነው stat ለዚህ ከበቂ በላይ መልስ ነው። በዚህም 4 rating ያገኛል። በሬድቡል ክለቦች ውስጥ ሆኖ stamina እና work rate ጥያቄ ያለባቸው ተጫዋቾች ማግኘት ከባድ ነው። ሰባተኛ injury resilience። ሼሽኮ እንደ አጋጣሚ ሆኖ በ2021 22 ዓመት ነው ሶስቱም መካከለኛ የሚባሉ የጡንቻ ጉዳቶች ያጋጠሙት። የጉዳት ታሪኩ ከዚህ የዘለለ አይደለም። የ19 ዓመት ወጣት ነበር በዛ ጊዜ። በዚህም የሼሽኮ የጉዳት ታሪክ ጥሩ የሚባል ነው። ነገር ግን ሊግ ሲቀያየር እንደዚህ አይነት ቁጥሮች ልዩነት ሊያመጡ ይችላሉ። እስካሁን ባለው ግን 4 rating ያገኛል። እንደ ቦነስ የሴስኮን physical build ካየን ደግሞ ሼሽኮ ምንም እንኳን የተወሰነ light weights ቢሆንም እንደ target man ረዘም ያለ የሰውነት ቅርጽ ያለው ነገር ግን እንደ false nine ም mobile ነው። አሁን ደግሞ የሼሽኮን technical tools እንይ። አሁንም ለ striker ቀድሞ በተቀመጡ መመዘኛዎች ነው ሼሽኮን የምንመዝነው። የመጀመሪያው ball control ነው። First touch፣ የመጀመሪያ ኳስ ንክኪው ምን ያህል ጥራት አለው? ይህ ቀላል ነገር አይደለም። የተጫዋቹን በጠባብ ዞን ውስጥ በጫና ውስጥ ሆኖ በመስመሮች መሃል ኳስ የመቀበል አቅሙን ይነግረናል። ሼሽኮ በዚህ elite የሚባል ባይሆንም acceptable የሆነ first touch አለው። ከ5 3 ያገኛል። ሁለተኛው passing፣ ከ link play አንጻር specifically ደግሞ አጠር ያሉትን pass ኦች ስናይ የሼሽኮ weight of pass በወጥነት የተመጠነ እና ያልተዛነፈ አይደለም። In terms of vision ም pass ኦችን የማዘግየት፣ ማየት ያለበትን pass ኦች ያለማየት ነገሮች አሉ። እዚህ ጋር ስራ ይፈልጋል። ያ ማለት ግን መጥፎ link play አለው ማለት አይደለም። Acceptable የሆነ መሰረታዊ link play አቅም አለው ከሚያድግ potential ጋር። ይሄ dribble first instinct ስላለው ነው። ኳስ ሲቀበል የመጀመሪያው instinct ኡ dribble ማድረግ ስለሆነ ከዛ የመጣ ተጽዕኖም ሊሆን ይችላል። በ coaching እና በልምድ የሚሻሻል ነገር ነው። በዚህ ከ5 3 rating ያገኛል። ሶስተኛው creating separation and take ons ነው። ሼሽኮ አንድ unique የሚያደርገው ነገር ይሄ ነው። በ target man body frame የተጋጣሚ ተከላካይ በመቀነስ ወይም separation በመፍጠር ለራሱም ሆነ ለቡድን አጋሮቹ የጎል ዕድል መፍጠር ላይ በጣም ጥሩ የሚባል ተጫዋች ነው። ለዛም ነው በዚህ ከ5 4 rating እንሰጠዋለን። እነዚህን tools የትኛው game phase ላይ እንደሚጠቀማቸው ሁለተኛው chapter ላይ እናያለን። አራተኛው የሼሽኮ technical tools dribbling and carrying the ball over long distance። ቅድም እንዳልነው ሼሽኮ ከተጋጣሚ ተከላካይ separation እንዲፈጠር ከሚያግዙት ነገሮች አንዱ ያለው dribbling ብቃት ነው። በጠባብም ሆነ በሰፊ space። Ball carrying ን የሚያነሳ ነው ረጅም ርቀት ኳሱን ከፍጥነት ጋር እየገፋ የመሄድ አቅም ስላለው ነው። በዚህም ጥሩ የሚባል ብቃት ስላለው ከ5 4 rating ያገኛል። አሁን ሄደን ሄደን ዋናው ላይ ደርሰናል፣ finishing። እዚህ ውስጥ የመጀመሪያው ball striking quality ነው። ከ power እና accuracy አንጻር በዚህ ሼሽኮ የ consistency የወጥነት ችግር ቢኖርም elite level potential አለው። የወጥነት ጉዳይ psychological ጋር የሚገናኝ ሼሽኮ ወጣትም ስለሆነ ነው ጠንከር ብለን ያላዝንበት። Finishing ላይ ሁለተኛው shooting variety ነው። በመጀመሪያ ሼሽኮ በሁለቱም እግሩ መጠቀሙን በደማቅ አስምረን የሼሽኮን የጎል ካታሎግ ማየት፣ የሼሽኮን የተለያየ shooting varieties volley ball ኦች፣ chip፣ curl፣ long shots ሁሉንም አይነት variety shooting techniques የያዘ ተጫዋች ነው። በዚህ በጥቅሉ የሚሻሻልበት ብዙ room እንዳለ እያመንን generous እንሆንና ከ5 5 rating እንሰጠዋለን elite level potential ስለሆነ። እንደ ቦነስ ቅድም separation መፍጠር ላይ ሼሽኮን ከሚያግዙት ነገሮች አንዱ dribbling እንዳለው ሁሉ በዚህ ቁመቱ በሳንቲም ይዞራል ባንልም ጥሩ turning radius አለው። ሌላው ስድስተኛው technical tool heading technique ነው። ስለ heading ካነሳን ሼሽኮ timing ኡም power ኡም placement ኡን የያዘ ጽድት ያለ elite level heading technique አለው። በዚህም ከ5 5 rating ያገኛል። የ penalty record ኡን ካየን በ24/25 የቡንደስሊጋው ውድድር ዘመን ሁለት ፔናልቲን የመታው ሁለቱንም አስቆጥሯል። ብዙ ባይመታም ያገኘውን ግን 100% ተጠቅሟል። ሌሎቹ invisible tools የምንላቸው ደግሞ psychological እና social profile ናቸው። የተጫዋቹ social እና psychological profile መረዳት እና rate ማድረግ ትንሽ የተወሳሰበ ነገር ነው። ነገር ግን ከአንድ አጥቂ ሜዳ ላይ ከሚወስናቸው ውሳኔዎች እና ባህሪዎቹ ተነስተን ከሌሎች ተጫዋቾች ጋር በማነጻጸር የቱ ጋር እንዳሉ ማየት እንችላለን። ለአንድ የፊት አጥቂ ወሳኝ የምንለው የምናየው psychological trait ቢኖር ምን ያህል በራስ መተማመን አለው፣ ያ slight positive የሆነ arrogance አለው ወይ፣ killer instinct አለው ወይ? እና ኤርሊንግ ሃላንድ እና ሞ ሳላህ ፊት ላይ የምታዩት በራስ መተማመን፣ ምንም ቢፈጠር ጨዋታውን የሚወስን ጎል አስቆጥሬ እወጣለሁ የሚል arrogance የሚመስል ባህሪ ቤንጃሚን ሼስኮ ላይ አለው ለማለት ይቸግረኛል እስካሁን ድረስ። ነገር ግን በ pressure fold የሚያደርግ ተጫዋች ነው ብዬም አላምንም። ታዲያችን እንደ አጥቂ በየጨዋታው ጎል ለማስቆጠር ያለን ረሃብ፣ burning desire ከሼሽኮ በወጥነት አላየንም። ለዛም ነው በሊጉ ብዙ ጎሎችን አስቆጥሮ ያላየነው። ቅድም ስለ ወጥነት ያነሳነው ጥያቄም ከዚህ ጋር የተያያዘ ነው። ለ90 ደቂቃ፣ ለ40 50 ጨዋታ ከፍ ባለ efficiency እያንዳንዷን action ጥርት ባለ ሁኔታ መፈጸም አቅም ከባድ ነው። በዚህም 3 ከ5 rating ያገኛል ሼሽኮ። ሌላው work rate ጉዳይ ነው። ለቡድኑ ለመልፋት ዝግጁ ነው ወይ፣ ፍላጎት አለው ወይ፣ off the ball ለቡድኑ ይሮጣል ወይ የሚለው ነው። ሼሽኮ በዚህ የሚታማ አይደለም። ጥሩ work rate አለው፣ 4 ከ5 ያገኛል። በዚህ ስለ ሼሽኮ social behavior ለመረዳት ሌሎች ወይም አሰልጣኞቹ የቡድን አጋሮች ያሉትን መስማት የተሻለው አማራጭ ነው። አሁን ሼሽኮ ከላይ በጠቀስናቸው tools እንዴት የጨዋታውን የተለያየ phase ላይ ተጽዕኖ መፍጠር እንደሚችል እኔ ሼሽኮን የሚፈልግ ክለብ ለእኔ ይሆናል አይሆንም የሚለውን የሚወስነው እዚህ ጋር ነው። የመጀመሪያው build up and progression phase ላይ ሼሽኮ ቡድኑን በተጋጣሚ ጠንከር ያለ high press ምክንያት ከጎል በረጅሙ over opposition defensive block መውጣት ካስፈለገው እነዛን አየር ላይ የሚጣሉ ረጅም ኳሶችን aerial duels ን በማሸነፍ ለቡድኑ outlet መሆን ይችላል። ልክ እንደ traditional target man። ለዚህ ቅድም ከጠቀስናቸው physical እና technical tools ያለው elite jumping እና aerial ability ስራ ላይ ይውላል። አሊያም ቡድኑ በ slow intricate passes ከጎል build አድርጌ through or around opposition defensive block በተጋጣሚ መከላከል አጥር ውስጥ በ central zone ወይም በ half space ኳሱን ወደፊት progress ማድረግ ከፈለገ ሼሽኮ ልክ እንደ false nine ወደኋላ drop አድርጎ ለቡድኑ አንድ ነፃ ሰው በመስጠት ኳሱን ተቀብሎ በ link pass or ባለው አሪፍ dribbling እና ball carry ብቃት ኳሱን ወደ final third progress ማድረግ ይችልበታል። በአርቢ ላይፕዚግ እነዚህን ደጋግሞ ማድረግ እንደሚችል አሳይተዋል። ሁለተኛው creation phase ፈጠራ ላይ እንምጣ። ቡድኑ low block ሲገጥመው፣ which is የአብዛኞቹ ትልልቅ ቡድኖች 80% የጨዋታ game state ነው። እዚህ ጋር ሼሽኮ ባለው ጠባብ ዞን ውስጥ dribble የማድረግ ብቃት ከተጋጣሚ ተከላካይ በራሱ separation የመፍጠር አቅም በጣም critical ይሆናል። ይህ ብቻ አይደለም። ሼሽኮ አስደናቂ agility ያለው ሞባይል ነው። Penalty box ውስጥና የተጋጣሚ penalty box እና ዙሪያ እየተንቀሳቀሰ ከቡድን አጋሮቹ ጋር በሚፈጥረው dynamics የተጫዋቾች የተጋጣሚ low block structure disrupt የማድረግ አቅም አለው። ሶስተኛው transition phase ማጥቃቱ ላይ ያተኩራል። በዚህ ሼሽኮ ባለው ፍጥነት፣ power፣ movement፣ ball striking quality እነዚህን ሁሉ ከሩጫ ጋር ልክ ከሃላንድ ጋር የሚነጻጸር አደገኛ የሽግግር ማጥቃት threat አለው። ከባየር ሙኒክ ጋር ያስቆጠራትን ጎል ማየት ጥሩ ማስረጃ ነው። አራተኛው set piece ነው። የቆመ ኳስ ማጥቃት ላይ ቅድም በጠቀስነው የ heading technique ባለው freak የሆነ athleticism፣ ቁመት፣ movement፣ heading power፣ placement ምክንያት ለተጋጣሚ ራስ ምታት ነው የሚሆነው። በዚህ ደግሞ ጥሩ set piece delivery ያለው፣ ጥሩ cross ኦችን ወደ penalty box ደጋግሞ የሚጥል ቡድን ካገኘ ብዙ ጎሎችን ያስቆጥርበታል። በዚህ guaranteed hit ነው። አጥቂዎች አንድ ወይም ከዛ በላይ unstoppable threat ሲኖራቸው ጥሩ ነው። ከሼሽኮም unstoppable threats አንዱ ይኸው ነው። በአብዛኛው ከኳስ ጋር አተኮርንና off the ball ግን አምስተኛው pressing phase ነው። ሼሽኮ pressing team የሚፈልገውን running power engine ጠቅልሎ የያዘ ነው። የማይሮጥ ተጫዋች የተዋጣለት pressing ሩጫ ሊያደርግ አይችልም። ሼሽኮ ተጋጣሚው ላይ pressure እንደሚያሳድር የምንረዳው በጨዋታ ሶስተኛው የሜዳ ቀጠና ላይ 2.33 ኳሶችን ከተጋጣሚ እንደሚቀማ፣ recover እንደሚያደርግ ስናይ ነው። ሩጫዎቹን curve እያደረገ passing lane መዝጋትን እንዲሁም pressing trigger ኦችን መረዳት ላይ ጥሩ ግንዛቤ ያለው ተጫዋች ነው።